ላይ እንጂ አረብ ሀገር የሚባል ነገር ስላለ እኔ እዚህ ጠብቅሻለሁ፣ ሂጂ አንቺ አረብ ሀገር ስሪ። ከዛ 80%ቱ አረብ ሀገር የመጣ ሴት ለባሉ ብር እየላከ፣ ለፍቅረኛው ብር እየላከ የተከዳ፣ አብዶ አማኑኤል የገባ ብዙ ሴት አለ። ሲልክ
እኛም እናውቃለን፣ እኔም የማውቃቸዋለሁ። ግን ይኸውልሽ አቡዬ፣ ሁለት ነገሮች አሉ። ምንድን ነው መሰለሽ፣ ከሀገራችን የስራ አኳያ፣ ሁለተኛ ደግሞ ሴት ልጆች ከምትፈልጉበት አንጻር፣ ማንኛውም ሴት ልጅ ዝቅ ብላን አትፈልግም፣ ከፍ ብላ ነው ማግባት የምትፈልግ። ገብቶሻል? ተጋብተው ስትጋቢ ምን አለ መሰለሽ፣ እዛው ሀገር ልትኖሪና ወይንም ደግሞ አረብ ሀገር ልልክሽ ስንጋባ እዛ ጋር አንቺ ነሽ ሁሉ ነው የፈረምሽው። አስገድዶሽ እስካልፈረምሽ ድረስ okay፣ እኔ አንቺን አግብቼሽ አሁን እኔና ምሳሌ ነው የማወራሽ አይደል? እኔና አንቺ አረብ ሀገር ሄደሽ ህይወታችንን ብንቀይር የሆነችው 1 አመት 2 አመት ተፍ ተፍ ብለሽ በዛ የሆነች ነገር
ተስማምተን ተስማምተን የሚለው ይሰመርበት።
እኮ ይኸውልሽ ልጨርስልሽ አውይ እንደዛ ብዬሽ
ቡና እንዳይበርድብኝ እኮ ነው ቶሎ ጨርሼ
ጠጫ ፉት እያልሽ
ሳልመርቅ መጠጣት አልችልም።
እኔ ለማለት ልውጣልሽና መርቂያቸው እና ምን አለ መሰለሽ
ተስማምተው የሚለው ይሰመርበት። ቆይ፣ ተስማምተው ብለካል። ተስማምተው እኔ እናንተ ተስማምተን ላከኝ አረብ ሀገር ከሄድኩ በኋላ ብር አልክም፣ ይጠራቀምና ደሞዜ ስመጣ አብረን ስራ እንጀምርበታለን ስልክ እምቢ ካልክ አንተ ብር ወዳጅ ነክ አይደለክ?
ወዳጅ ነኝም አይደለሁም።
በገዛ ገንዘቤ በገዛ ላይ
አቡዬ ምን አለ መሰለሽ፣ ወላዲትን ነው የምልሽ። እኔ አሁን ልጄን ሳይ ነው የምልሽ እማውቃቸው አይ no፣ ይኸውልሽ ብር ልካለት 250,000 ብር ልካለት በዛ ስራ ሰርቶበት ምን ብሎበት አድጎበት እሷን አረብ ሀገር ኮንትራቷን cancel አስደርጎ
ማህለው ምናምን እኮ ያስፈልግ። 1% ነው፣ እየተበላ ነው።
1% ይኸውልሽ አብዛኛው እየተበላ ነው። አዎ እየተበላ ነው።
ስለዚህ ስለ majority እናውራ፣ ስለ አብዛኛው።
ይኸውልሽ ስለ majority ው እየተበላ ነው አይደለም እያልኩሽ አይደለም። ነገር ግን majority ው እየተበላ ነው እና ነገ ደግሞ እኔም በይ ነኝ ማለት አትችይም ወይ አንቺ በይ ነሽ ማለት አልችልም።
ገንዘቡ የኔ ነው። እኔ ነኝ የምወስነው።
አዎ፣ ግን
እናንተ ባልና ሚስት ሆነን እኔ ደሞዜን አልልክም ካልኩ መብቴ ነው አይደለም?
መብትሽ ነው እንዴ?
በዛ ልክ ነው የሚገባው።
የለፋሽበት ብር ነው፣ መብትሽ ነው ማሬ።
ስለዚህ ባሌ አንተ ሙሉ አካል አለክ፣ ጤነኛ ነክ፣ በአቅምክ እየሰራህ ጠብቀኝ። ዘበኝነትም ስትፈልግ ተቀጠር፣ ስትፈልግ ሊስትሮም ስራ፣ የፈለግከውን ስራ እየሰራህ ጠብቀኝ። ልጅ ጥዬብክ አልመጣሁም። ወጣት ነህ፣ ሙሉ አካል አለ፣ እየሰራህ ጠብቀኝና እኔ ደግሞ ሰራ ሰራ አድርጌ ደሞዜን ይዤ ስመጣ አብረን ቢዝነስ ከፍተን እንሰራለን ስልክ no አልታገስም አሁኑኑ ካላክሽ ካልክ ችግሩ ያለው እኔ ጋ ነው አንተ ጋር።
ይኸውልሽ አሁን እውር ነገ ዓይኔ ይበራል ሲባል ዛሬ እንደምናድር የሚል ከሆነ እሱ ከእሱ ነው ስህተቱ። አይደለም እያልኩሽ አይደለም።
7 ዓመት በዓይነ ስውርነት ኖሮ ማለት ነው።
ይኸውልሽ አቡዬ
ነገ ይባልካል ቡናዬ እንዳይበርድብኝ።
በቃ እሺ ጠጪ ማሬ፣ በቃ እኔ ልውረድልሽ። ግን አንድ ነገር ልበልሽ። እኔ አሁን ሁሌም የምናገረው ምንድነው፣ ለገዛ ቤተሰቦቻችሁ እንኳን በየወሩ ቁጭ አድርጋችሁ ቀለብ አታድርጉ ነው የምለው። ነገር ግን አንዴ ባልሽ እስከሆነ ድረስ፣ boyfriend ምናምን ከሆነ ባናትህ ተተከል በይው ነው የምለው እኔ። እሺ፣ ግን ባልሽ እስከሆነ ድረስ፣ የእሱ ለውጥ የአንቺ ለውጥ እስከሆነ ድረስ ለአንዴ ልከሽለት ህይወቱን መቀየር የሚችልበትን መንገድ ካሳይሽ ሰይ በሁለተኛው ላኪልኝ ብልሽ ይኸኛውን ካቃጠለው ሁለተኛውንም እንደሚያቃጥለው ስለምታውቂ አትላኪ መልስ።
እኛ በዚህ መወሰን አንችልማ። ይሄ የእሷ ህይወት ነው፣ እሷ ናት የምትወስነው።
No, እኔ በማንም ህይወት ሰውን ያልወስንም እናትዬ። እኔ በእኔ ህይወት አንቺ መጥተሽ ልትወስኝልኝ አትችይም።
ማንም ሰው አይዋ፣ ማንም ሰው ደግሞ በገዛ መብቱ
በማንም ማለት ግን አንዳንዴ ምንድነው መሰለሽ
በገዛ ላቡ በገዛ ገንዘቡ ማናችንም ልንኮንነው አንችልም። አንድ ሰው ልብሴን አውልቄ የመስጠትም ያለመስጠትም ሙሉ መብቱ የኔ ሆኖ ሳለ ለምን አልሰጠሽም ተብዬ ልወገዝ ልኮነን አልችልም በገዛ ገንዘቡ።
አዎ፣ ግን መብቷ ነው።
ይሄ መብትን የአንዲትን መብት መጋፋት ይባላል።
እሱ መብቷ ነው። አዎ እሱ መብቷ ነው። ግን እኔ እያልኩሽ ያለሁት ደግሞ ምንድን ነው፣ አንዳንዴ ትዳር ላይ ስትሆኚ ትዳር ላይ መቻቻል፣ አንቺ ትብሽ አንተ ትብስ መባባላል። በሀገራችን ላይ ምንም ስራ ምናምን ከሌለ የስራ እድል ብትፈጥሪለት ለአንቺም ህይወት ነገ የሚቃና ነው እንጂ የሚሆንም የሚረብሽሽ አይሆንም ብዬ አምናለሁ። ገብቶሻል? ስለዚህ አሁን ያቺ ሴት ምክንያቱም ሀገራችን ላይ ተመልከች፣ ዲግሪ ጭነው እኮ ባስተራ ላይ ተራ ታክሲ
አቅምን አውቆ መኖር ነው። ምን ችግር አለው? ታክሲ ላይ እየሰራ ከሱ ጋር በድህነት ካፈቀርኩት ከኖርኩኝ።
ምን ችግር አለ?
አዎ፣ እንደዛ ከሆነ ደግሞ
በአቅሙ አባወራዬ ነው፣ በአቅሙ ያስተዳድረኛል። ልክ እንደ ጎረቤቴ ሳይሆን እንደ ቤቴ በሱ ደሞዝ መጠን ልክ እንኖራለን። ካፈቀርኩት ከወደድኩት ያንን አምኜ ተቀብዬ እኖራለሁ። አይ ከዚህ በላይ ህይወት ያስፈልገኛል ካልኩኝ ወጥቼ ሰርቼ ማምጣት የኔ ድርሻ ነው።
እሱ ደግሞ ምን አለ መሰለሽ፣ አንቺ በምትይው ልክ ነሽ። አቅም ይኸውልሽ፣ እኔ ብዙ ጊዜ ምን እላለሁ መሰለሽ፣ በእኔ በቤቴ የማማ ሽሮ ቤት ብር ካለ ለበርገር ዱባይ የምትሄድና ሽርሽር ሲያምራት አሜሪካን፣ ካናዳ የምትሄድን ሴት ስልክ ቁጥር መጠየቅ የለብህም እላለሁ። ለምን? የማማ ሽሮ ቤት ብር ካለ አንተ መጥበስ የምትችል የማማ ሽሮ ቤት ሰራተኛዋ አለ።
እንደ አቅምህ ኖር ይባላል።
አቅሙ ነው። አዎ፣ እየነገርኩሽ ነው። እኔ የምለውን ነው የምነግርሽ። እና እንደዛ ከሆነ ነገር ግን እዚህ ጋር ምን አለ መሰለሽ፣ ያ first stage የምንለው ነገር አለ። ያ ማለት ምንድነው? Approach መጥቶ ሲያደርግሽ ነገር ግን ትዳር ላይ ሆነሽ አቅም ምናምን የሚባል ነገር የለም። Already ተጣምረሻል። ገብቶሻል።
ግን መብቱ እንደተጠበቀ ነው።
መብታቸው በሁለቱም መብት እንደተጠበቀ ነው። ግን ትዳር ላይ ስትሆኚ አቅምህን አይተህ ማለት አትችይም። ስልክ ቁጥር እየጠየቀሽ አይደለም። ራት ይዤሽ ልውጣ እያለሽ አይደለም። ተጋብተሻል እኮ።
በቃ ሌላ ጊዜ በረዥም ይኖራል። አሁንም አልገባክም። ሌላ ነው አንተ በአቅሙ መኖር ማለት ሚስትየው እኔ ባሌን ሳገባው አቅሙ ሊስትሮ ከሆነ የሊስትሮ ደሞዝ ሊያበላ የሚችለው እንጀራ በሽሮ ከሆነ ያንን አምኜ ነው የገባሁበት፣ ያንን አምኜ ተቀብዬ ይበላለሁ። አይ የተሻለ ህይወት ፈልጋለሁ፣ እኔ ሽሮ አልፈልግም፣ እኔ ክትፎ ነው የምፈልገው ካልኩኝ ያንን ወጥቼ መስራት የኔ ኃላፊነት ነው። እኔ
እንደዚህ ቡና ሳይቀዘቅዝ ቡና ቀዘቀዘ እያሉ ነው ቤተሰቦች።
ገባክ?
ቡናሽን ጨርሽና እናወራለን። ማርያምን ነው የምልሽ። አንዳንዴ
ጧት ጧት ላወራ አይደለም የምገባው game።
በኋላ ሌላ ቀን።
እሺ፣
ሌላ ቀን። ሰላም ወይ።
እሺ፣ ቻው።
ትክክል አንድ ሰው ከኔ ቤት ገብቶ ትክክል እንዲለኝ እኔ ይሄ ትክክል የሚለው ነገር ስቅጥጥ ስልችት ነው ያደረገኝ። እንዲህ አንዱን ትክክል ሳንጨርስ ሌላው ትክክል ይመጣል። አሁን ያመሰገንነው ሌባ ሆኖ እናገኘዋል። ቅድም የሰደብነው ጥሩ ሆኖ እናገኘዋል። እንዲህ ግራ እኮ ገባ። እንዲህ ያለ በጠበጡን። ቲክቶክ እኮ ተበጠበጠ፣ ሩዋንዳ ሆነ፣ ተረበሸ። በዛም ብቅ ስትል እሳትና ጭድ ሆኖ ነው የምታገኘው። በዛም ብቅ ስትል እሳትና ጭድ ያለ ተጣምዶ ተጣምዶ ያን ትላንትና በፍቅር ሲያወሩ የነበረው አንተ ሌባ ያዘው ይላል። ይሄኛው ትላንት ሲመሰገን አንተ የተመሰገነው ደግሞ አንተ እንትን በዛም ትክክል ነህ፣ አንተ ትክክል ነህ። ቆይ ቆይ ምን አድርጉ ነው የምትሉ? ለሪከርደሮችም አስቸገራችሁ እንዴ፣ ረበሻችሁ እኮ። ምን አለ አንዱን አጀንዳ እንዲ ለአንድ ሳምንት፣ አንዱን አጀንዳ ለአንድ ሳምንት ብታደርጉ፣ በዚህም ገብታችሁ ባበጠብጡን፣ በዚህም ገብታችሁ ባበጠብጡን፣ በዛም ትክክል በዚህም ትክክል፣ መከራችን አታብሉ ተባካችሁ። እንዴ እኛ እኮ ሰለቸን መዞሩ።
ሆኖም ግን በእንደዛ አይነት life ም አይደለም እኔ የሚኖረው።
ጆከር አሁን አንተ ምን አገባህ? አርፈህ ቁጭ ለምን ዝም ብለህ አትልም?
Life አስተካኪ።
እንደዚህ ከዚህ አንቺ ምን አባሽ ሴት እኮ ነሽ።
እንዲሁ
እቺ ገርዳሚ አላት እኮ ከጀርባ ወንድ እኮ ናት።
አንተ ራስህ ምን አገባህ? ምን አገባህ?
ጠየቅሽ አይደለ?
ሀቢባ እኮ አላት እኮ።
ኦሮሞ እንዳታነሺ።
አትሳደብ።
የኦሮሞ ልጅ ደግሞ
ስነ ስርዓት ያዝ ጆከር። ወላሂ መቼ ነው እንስማበት።
የሚመጣብሽ አንድም ሰው አይኖርም።
እሺ የኔ ቆንጆ የኔ ፍቅር ግን እናትሽ ትበዳ እያለች ነው ጆከር በያት ለሀቢባ።
ጫካ ኪያ አሳደደኝ።
ጆከር ወላሂ አስወርድሃለሁ። የመጨረሻ አንተ ነገር በል ዝም በል።
አስገባው ያለው record አለ፣ አመጣልሻለሁ። ለምን
ጀሚል አታክለው።
እሱን ካላመጣሽ ከዚህ ቤት አልወርድም። እኔ እንደሱ ያልኩበትን
አመጣለሁ።
ታመጣለች። ትክክል።
ወይ አንዳችሁ ላኩት ላኩት። Okay፣ ጫካ ለጫካ እንደዚህ ነው የምናሳደው። እንደዚህ ነኝ። ዝም በል ዝም በል ዝም በል።
ይሄን ካልሰማሁ
አሁን ይሄ ሰው ሆኖ አሁን እንደ ሰው ነገር አንበሳ ላውርድላት እንደ ኩንዬ።
ሚሊየን percent ይልልሻለሁ።
እባክህን ዝም በል እባክህን ጆከር።
አንበሳ ልስጣት ወይ ምን? እቺ ደንቆሮ ለምን አትናገሪም?
እዚቹ አንበሳ አውርጄላት
አንበሳ ልስጣት ወይ እኮ ነው ያልኩት።
ኧረ ለራስህ አንበሳ ለራስህ አንበሳ ይቅርታ ትለኛለህ፣
ሄድና ስጣት።
በዛውም ሸቅ
ይቅርታ ትለኛለህ እንጂ ይቅርታ አንተም
ሚስትህ አይደለች? ሂድና ስጣት።
አንበሳ ልስጥሽ እያላት ነው እንዴ guys?
ያው ሽቁሉ ይሻልሻል።
እንዴ አስገድልሻለሁ ብሏት እኮ ጫካ ገባች እኮ ራሱ።
አንተ እንዲህ ነው ጫካ ለጫካ የምናሳደው ብለሃል።
ዘመቻ።
እንዲህ ነው ጫካ ለጫካ የምናንከራትተው።
ጫካ ገባች።
ይኸው ወላሂ ላዝም አላልኩም ብዬ ከሆነ እኔ በቪዲዮ ከፍቼ ነው ይቅርታ የምለው ተንበርክኬ።
በጣም ጥሩ። በቃ ዜዶ ላኪ።
ይቅርታ የሚለው አለ።
Wow።
ጫካ ገብታለች እንዴ ጆከር?
ወላሂ አንተ ዳሲቷት ሴት ልጅ ላይ እንደዛ አይነት ዘመቻ መቃወም አለብህ። ሴት እኮ ናት ራስ ወንድ እንኳን ችግር የለብንም።
ችግር የለውም።
ምን ነው አሁን ሀቢባ ደግሞ የባሰ ልታቀሳስር ከኦሮሞዎች ጎን
እሰይ ደግ አደረገች፣ ደግ አደረገች። ምን አገባህ አንተ? ምን አገባህ?
እሰራለሁ አልሰራም የራሴ ሰራለሁ።
ማን ነው?